በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በመስከረም 20 ቀን ታስበውና ተከብረው ለሚውሉ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን። በመስከረም 20 ቀን በዚህ ቀን ለሊቃነ ጳጳሳት 28ኛ የሆነ የእስክንድርያ ሊቀ ጳጳስ አባ አትናቴዎስ አረፈ። ይህ አባት አስቀድሞ የእስክንድርያ ሀገር ቤተክርስቲያን መጋቢ ነበር። ከእርሱም በፊት የነበረ ሊቀ ጳጳሳት አባ ጴጥሮስ ባረፈ ጊዜ ይህንን አባት ሊቀ ጵጵስና ይሾሙት ዘንድ ሁሉም ኤጲስቆጶሳት፣ መኳንንትና ሊቃውንት ሕዝቡም በአንድ ምክር ተስማሙ። በእግዚአብሔር ሕግ በመጽናት ያደረገውን መልካም ተጋድሎና ቅድስናውን ስለ እርሱ ስለተናገረ መንፈስ ቅዱስም እንዳደረበት ስለተረዱ ያለ ፈቃዱም ወስደው ሊቀ ጵጵስና ሾሙት። ከዚህ በኋላ ክብር ይግባውና የክርስቶስን መንጋዎች በምክሩ፣ በትምህርቱ፣ በጸሎቱ ከዲያብሎስ ተኩላዎች በመልካም አጠባበቅ ጠበቃቸው። እሊህም ሃይማኖታቸውን የሚለውጡ መናፍቃን ናቸው። በሊቀ ጵጵስናውም 7 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በመስከረም 20 ቀን ድንግል በሊዳማ በሰማዕትነት አረፈች። ደግሞ የድንግል አቴና፣ የፊና፣ የፊላ፣ የመነኩሴ አብርሃም፣ የታዲዮስ፣ የአቢናፍኔዎስ፣ የጻድቁ አርማኔዎስ፣ የኢየሩሳሌም ኤጲስቆጶሳት አለቃ ሰማዕት የሆነ የስምዖን መታሰቢያቸው ነው። በረከታቸውም ከኛ ጋር ለዘላለሙ ትኑር አሜን። በመስከረም 20 ቀን ታስበውና ተከብረው የሚውሉ ዓመታዊ የቅዱሳን በዓላት አባ አትናቴዎስ ካልዕ፣ ቅድስት በልዳማ ድንግል፣ ቅድስት አቴና ድንግል፣ ቅዱስ ስምዖን ዘኢየሩሳሌም፣ ቅዱስ አብርሃም መነኩስ ናቸው። ወርሃዊ በዓላቶቹ ደግሞ ቅዱስ ዮሐንስ ሐጺር፣ ቅዱስ አክሎግ ቀሲስ፣ ቅዱስ አጼ ካሊብ ጻዲቅ ንጉሠ ኢትዮጵያ፣ አባ አሞኔዎስ ዘሀገረ ቶና፣ ቅዱስ ሳዲስ የዋሂት፣ ቅዱስ ወክቡር ማር ቴዎድሮስ ሰማዕት ናቸው። ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋልና የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብ የማይወድ፣ ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ ጻድቅ፣ ቅዱስ ራሱን የሚገዛ ይሁን ይለናል በቲቶ ምዕራፍ 1 ከቁጥር 7። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።